አላህ ስብሓነሁ ወተዓላ የሰው ልጆችን ከፈጠረ በኋላ የፈጠረበትን ዓላማ አስቀምጧል። እንኳን የሰው ልጅ ይቀርና የጫማ ክር እንኳን ሲሰራ ዓላማ አለው አይደል እንዴ? የሰው ልጅ ዝም ብሎ ተገኘ ካለ አንድ ሰው ራሱን ከጫማ ክር አሳንሷል ማለት ነው አይደል እንዴ? የጫማ ክር ከሱ ይሻለዋል። የጫማ ክር ዓላማው ምንድነው? ጫማ ለማሰር ነው ይባላል አይደል? ቀበቶ፣ ማንኛውም ነገር ዓላማ አለው። አንድ ሰው ዝም ብዬ እዚህ ዓለም መጥቻለሁ፣ ምንም ዓላማ ጌታ ሲፈጥረኝ ለምንም ዓላማ አይደለም ካለ እንግዲህ ከሱ የጫማ ክር ይሻለዋል ማለት ነው። አላህ ስብሓነሁ ወተዓላ ለትልቅ ዓላማ እኛን የፈጠረን ትልቅ ዓላማ ያም ምንድነው? እዚህ ዓለም ላይ በምንኖርበት ጊዜ እሱ በሚፈልገው መልኩ የእኛን ፍላጎት እሱ መልካም ለሆነው ትእዛዙ ተከታይ እንድናደርግ ነው። እሱ በሚፈልገው መልኩ እንድንኖር አላህ ስብሓነሁ ወተዓላ ይፈልጋል። አላህ እሱ እኛ በምንፈልገው መልኩ ሳይሆን እሱ በሚፈልገው፣ የእሱ ፍላጎት ደግሞ ለኛ ከኛ ፍላጎት ይሻለናል። ምክንያቱም እሱ ስለፈጠረን ለምን እንደፈጠረን ያለንን ጠንካራ ደካማ ጎን ለኛ የሚጠቅመንን ለኛ የሚበጀንን እንደዚሁም ደግሞ የሚጎዳንን አዋቂ ስለሆነ ከኛ እሱ የበለጠ ስለሆነ የእሱን ትእዛዝ እንከተላለን። አንደኛ ለሱ ታዛዥ በመሆናችን የእሱ ቅን አገልጋይነታችንን ለመግለጽ፣ ሁለተኛ ሙሉ በሙሉ 100% ይሄ ነገር ይጠቅመናል ብለን አታድርጉ ያለን ነገር በመተዋችን እኛን የምንጠቀመው፣ እንደዚሁም ደግሞ ስሩ ብሎ ያዘዘን ነገር በመተግበራችን ተጠቃሚዎች እኛ ነን። ታዲያ ይህን በሚያዝበት ሰዓት አላህ ሱብሓነሁ ወተዓላ ይህን ትእዛዝ እሱ ዘንድ ተቀባይነት መልካም ስራ ተቀባይነት እንዲኖረው ያስቀመጠው criteria አለ። የመጀመሪያውና ዋነኛው ኢኽላስ ነው፣ sincerity። ያ የምንሰራው ስራ ለአላህ ብለን መሆን አለበት። የምንሰራው ስራ ለማን ተብሎ መሆን አለበት? ለአላህ ተብሎ መሆን አለበት። እና ኢኽላስ አላህ ስብሓነሁ ወተዓላ ምን ይለናል በቁርአኑ? وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة وما أمروا إلا ليعبدوا الله مخلصين። ተመልከቱ፣ አላህ ስብሓነሁ ወተዓላ ይላል እኛ እናንተን አላዘዝናችሁም ጌታን በማምለክ ላይ ሙኽሊሲነ ጥርት አድርጋችሁ በመገዛት እንጂ ዝም ብሎ አላህን ማምለክ ወይም መገዛት ብቻ ሳይሆን እሱ በሚፈልገው መልኩ መሆን አለበት። ስራ ለአላህ ብቻ ተብሎ መሰራት አለበት፣ ለሌላ ዓላማ መሆን የለበትም። ለአሁን እዚህ ጋር ሁላችንም ይሄን እናውቃለን። ይህ እንግዲህ ማንኛውም ሙስሊም ይሄ እውቀት አይሳነው። ግን ችግሩ ምንድነው? አፈጻጸም ላይ ነው። አፈጻጸም ላይ ለአላህ ብሎ መስራት ማለት ምን ማለት ነው? አንድን ስራ ለአላህ ብለን እንስራ ሲባል ምን ማለት ነው? ገንዘብ ካላገኘንበት አንድ ስራ ለአላህ ብዬ ሰራው ማለት ነው። አንዳንድ ጊዜ እንዲህ አይነት ነገር አለ አይደል? አይ እኮ በዚህ ጉዳይ እኔ ገንዘብ አላገኝበትም፣ ስለዚህ ለአላህ ብዬ ነው የምሰራው። ገንዘብ ካልተከፈለው አንድ ሰው ለአላህ ብሎ ሰራ ማለት ነው። ሌላ ብዙ ነገሮች አሉ ነው። ለምሳሌ ሰውየው ገንዘብ አይከፈለውም ሊላህ ብዬ ነው የምሰራ ይላል። ነገር ግን በደመ ነፍስ የሚጓዝ ከሆነ እኮ ስሜቱን ነው የሚያመልከው። አሁንም ሊላህ አይደለም ማለት ነው። አፈረአይተ ተኸደ ኢላሀሁ ሀዋ፣ አትመለከትም ወይ ስሜቱን ጌታ አድርጎ እንደያዘ ሰው፣ ስሜቱን ጌታ። ይህን practical በሆነ ተግባራዊ በሆነ ምሳሌ እንምጣ እስኪ። ወላጅ አልባ የሆኑ ህፃናቶችን ለመታደግ ብለን አንድ ድርጅት አሁን እናቋቁም ብል እናንተ እዚህ በአበባ ታጥለቀልቁታላችሁ አይደል? ያስፈልጋል? አዎ ያስፈልጋል። ግን ስላስፈለገ ብቻ ተነስተን ከሰራሁት ይሄ በደመ ነፍስ ነው የሰራሁት ማለት ነው። ይሄ ኢኽላስ የለም።
ስላስፈለገ ብቻ አይደለም የሚሰራው። አንድ ነገር ጥናት ያስፈልገዋል። ይሄ ነገር እንዴት ነው የሚሰራው? አንድ ድርጅት ሲመሰረት በምን መልኩ ነው የሚደረግ የሚሰራው? ብቻ አበባ ተበተነልኝ ብዬ በደስታ የምጓዝ፣ ሰዎች ደስ ብሏቸዋልና ተስማምተዋል ብዬ የሚሄድ ከሆነ እዚህ ጋር ኢኽላስ የለኝም፣ ኢኽላስ የለኝም። ለአላህ ብዬ አይደለም የምሰራው። ምክንያቱም ለአላህ ብዬ የምሰራ ከሆነ መጀመሪያ ይሄ ስራ ምን ያስፈልገዋል ብዬ ማሰብ አለብኝ። Accountability፣ እኔ አላህ ዘንድ እጠየቃለሁ። ይህን ስራ በጥራት አሳምሬ ካልሰራውኝ አላህ ስለሚጠይቀኝ ይህ ስራ ዘለቄታ እንዲኖረው፣ ከትውልድ ትውልድ እንዲሸጋገር፣ ማህበረሰብን ለማገልገል ምንድን ነው የሚያስፈልገው የሚለውን ነገር መጀመሪያ ማጥናት አለብኝ። ምን ብለን አጨማልቀን እኔ ለአላህ ብዬ ነው የምሰራው፣ ወቀሳ ሲመጣ ለምንድን ነው የምወቀሰው? እኔ እኮ ለአላህ ብዬ እየለፋው እየሰራው ምናምን በቃ እንላለን። No፣ እና ገንዘብ ብቻ ስላልተከፈለኝ ያን ስራ የምንሰራው ለአላህ ነው ተብሎ አይባልም ነው። እኔ እዚህ ጋር መጥቼ ሳስተምር ገንዘብ ስላልተከፈለኝ ብቻ እኔ ለአላህ ነው ማስተምረው ብዬ ይሄን justify ማድረግ አልችልም። ስሜታዊ ልሆን እችላለሁ። ከስሜት የራሴን መቀማቀብ አለብኝ። ዘረኛ ልሆን እችላለሁ። ወገንተኛ ልሆን እችላለሁ። የተለያዩ ኢኽላስን የሚያበላሹ የሆኑ ነገሮች አሉ። እነዛን ሁሉ የማስወገድ ኃላፊነት አለብኝ። ከማንኛውም ኢኽላስን ሊያበላሽ ከሚችሉ ነገሮች ከነዛ ሁሉ ሲጸዳ ነው ኢኽላስ የሚባለው እንጂ ዝባዝንኬ በዚህ በዚህ ሰብስበን ብቻ ለኛ ገንዘብ ስላልተከፈለን በዛ ስራ ላይ እኔ ለአላህ ብያ ነገር ነው። ጭራሽ አላህን በወንጀል ላይ መስከር እንዳንጠራው ነው። አላህ በወንጀል ላይ አይመሰክርም ነው። ስለ ሙናፊቆች ሲናገር አላህ ሱብሓነሁ ወተዓላ ምንድን ነው? ወሁም አለዱል ኺሳም፣ በጣም ተከራካሪዎች ናቸው አለ። አልፈው ተርፈው ወዩሽሂዱ ላህ አላ ማ ፊ ቀልቢ አለ አላህ። እኔ እንደው በልብ ያለውን አላህ ያውቃል ብሎ አላህን ያስመሰክራል። ጭራሽ አላህን እናስመሰክራለን ከዛ አልፈን። ስለዚህ በተቻለን አቅም ማለት ነው ኢኽላስ የሚባለው ነገር እንዲሁ ተራ ነገር አይደለም። አንድን ስራ ከመነሻ እስከ መድረሻ አላህ በሚፈልገው መልኩ ስንሰራ ብቻ ነው። አላህ እንዴት ነው ይህን ስራ ሊሰራ የሚፈልገው? ይሄ ስራ ምን ያስፈልገዋል? እንግዲህ perfect መሆን 100% ሁሉ ነገር ይስተካከላል ማለት አይደለም፣ ግን በምንችለው አቅም ማለት ነው ያን ስራ ለማስተካከል ለመስራት መሞከር አለብን ነው። ያ ስራ የሚያስፈልገውን ነገር ሁላ ለማሟላት የመጣር ግዴታ የሁላችንም ነው። የጀማ ስራ ከሆነ በጀማዓ፣ የጋራ ከሆነ የጋራ መሆን አለበት። ኢኽላስ የሚበላሸው ወይም ስራችን ንጹህ ለአላህ የማይሆንባቸው ምክንያቶች የሚከሰቱት ወይም ሊከሰቱ የሚችሉት ከሶስት አንድ ቦታ ነው። አንደኛ፣ አንድን ስራ ከመጀመራችን በፊት ሊፈጠር ይችላል። መጀመሪያው ራሱ የተነሳ ነው በትዕቢት፣ በእልህ፣ በደመ ነፍስ፣ በስሜታዊነት ተነስተን ሊሆን ይችላል። ያን ነገር እናደርገው ለገንዘብ ጥቅም፣ ለይውልኝ፣ ለይስሙልኝ፣ ለተለያየ ዓላማ ሊሆን ይችላል። ይሄ ገና ከመነሻው ተበላሸ ማለት ነው ስራው ገና ከመነሻው። አንዳንዴ ደግሞ መጀመሪያ ስንነሳ ለአላህ ብለን ማለት ነው ምንም ነገር አንፈልግም፣ የአላህን ውዴታ የአኼራ አካውንታችን ጥሩ እንዲሆን ብለን ይሆናል የተነሳ ነው። ግን በሂደት ስራ ውስጥ ስንገባ ብዙ እንቅፋቶች አሉ። አላህ ይፈትናል። አላህ ፈተና ይፈትናል በብዙ መልኩ። በገንዘብ ይፈትነናል፣ በስልጣን ይፈትነናል፣ በጓደኛ ይፈትነናል፣ በጎረቤት፣ በዘመድ፣ በተለያየ አቅጣጫ እንፈተናለን። በዚህ ሰዓት የተነሳንለትን ዓላማ ትተን ማለት ነው ንያችን ተበላሽቶ ሌላ ገመድ ጉተታ ውስጥ ከገባን አሁንም ይሄ ኢኽላስን ያበላሻል። ንያችን ተበላሽቶ መኩራትና መደንፋት ውስጥ ከገባን ይሄውንም ስራችን ያበላሻል። ንያችን ተበላሽቶ የተነሳንለትን ዓላማ ረስተን እኔ ነኝ ምርጥ ሰው፣ እኔ ነኝ ትልቅ ሰው፣ እኔ ብቻ ነኝ አዋቂ፣ እኔ ነኝ ንጹህ፣ የማንንም ሐሳብ አልቀበልም፣ ማንንም እንዳይተቸኝ ካል አሁንም ችግር አለ። ትክክለኛ የአላህ ስብሓነሁ ወተዓላ ባሪያ ማለት ነው ትችትን እንደውም ይወዳል። ትችት እኮ በጣም አሪፍ ነው። ትችት እኮ ያጠነክራል። ትችት ጠንካራ ነው የሚያደርገው። ይህም ስራችንም ደግሞ እያማረ የሚሄደው ምንድን ነው? በየጊዜው በዙሪያችን ካሉ ሰዎች የእነሱን ሐሳብ ስንቀበል ነው። አዎ አንዳንድ ሰዎች ሐሳብ የሚሰጡት ለማፍረስ አለ፣ አንዳንዱ ለመገንባት አለ።
ያን እንግዲህ አላህ ራሱ ያውቀዋል። እኛ ግን የሰዎችን ሀሳብ እንሰማለን፣ ትክክለኛው መቀበል፣ ስህተት የሆነውን ደግሞ በክብር ቦታው ማስቀመጥ ነው። የሰዎችን ሀሳብ ለመቀበል ማንም አያስገድድንም። ግን ሰዎችን ሀሳብ ብቻ በመሰንዘራቸው እኛን የተቹን ሰዎች ሁላ እንደ ጠላት የምናደርግ ከሆነ ማለት ነው፣ እኛን የነቀፉን ሰዎች ሁላ እንደ ጠላት የምናደርግ ከሆነ፣ critical የሆነ ጠንካራ የሆነ ጥያቄ የሚጠይቁንን ሰዎች፣ ሀሳብ የሚሰጡንን ሰዎች የምናገላቸው፣ የምናርቃቸው እንደዚህ አይነት ስሜት ካለ ግን ኢኽላስ የለም ማለት ነው። ይህ እንግዲህ ብዙ ቦታ community አካባቢ የሚፈጠር ነገር ነው። ጠንካራ የሆነ ሀሳብ የሚያቀርቡ ሰዎች፣ የሚጠይቁ ሰዎች፣ ይሄ ለምን ሆነ፣ ይሄ እንደዚህ የሚሉ ሰዎች ይጠላሉ። አንተ ደግሞ ሁል ጊዜ ምንድን ነው ለየት ያለ ሀሳብ የምታመጣው ይባላል። ግን ለየት ያለ ሀሳብ ለሚያመጣ ሰው ነው እንደውም ማጨብጨብ። እኛ በጎች አይደለንም ዝም ብለን ተሰልፈን የምንሄደው። ሰዎችንን እንደ መልካችን አስተሳሰባችን ይለያያል። ጭፍን የቡድን አስተሳሰብ ውስጥ የምንጓዝ ከሆነ ሰዎች አይደለንም፣ እየተወሻሸን ነው ማለት ነው። እየተፈራራን ነው። እኛ ልንከባበር እንጂ ልንፈራራ አይገባንም። መፈራት ያለበት አንድ አላህ ሱብሓነሁ ወተዓላ ብቻ። ምን ለማለት ነው? ጉዞ ላይ ስንሄድ እንቅፋቶች ይመጣሉ። እነዛ እንቅፋቶች ናቸው ምን የሚያደርጉ ከእንዲህ አይነት ከትክክለኛ ከተነሳንበት ዓላማ ያስወጡናል። እናም በተቻለን አቅም ማለት ነው ስራዎችን በምንሰራ ሰዓት ሁልጊዜ ስራችንን check እናድርገው፣ check እናድርገው። መጀመሪያ የተነሳውበት ዓላማ ምን ነበረ? አሁንስ እንዴት ነው? ይሄ እንግዲህ መሀል ላይ ነው ብያቸዋለሁ። ሂደት ላይ ብዙ ጊዜ ችግሩ ሂደት ላይ ነው። አንዳንዴ ግን ስራውን ሰርተን ከጨረስንም በኋላ ሊበላሽ ይችላል። በጥሩ ሰርተን ካከናወን በኋላ ጉረኛ ከሆን እኛ ይሄን ሰራን፣ ይሄን አደረግን፣ community ውን ያሳደግነው እኛ ነን፣ እኔ ነኝ community ውን የመሰረትኩት፣ እኔ ነኝ ይሄን room ያቋቋምኩት፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ስንል ስራ ይበላሻል። ይሄ በተግባር የሚታይ ነው። አንዳንድ ጊዜ ጭራሽ የሰዎችን ሁላ ልፋት አንድ ግለሰብ እንደሰራ ነው አድርገን ሁሉ የምንናገርበት ጊዜ አለ። ያ መሆን የለበትም። ስራችን ከሰራን በኋላ ስራችንን ትንሽ አድርገን እንደው ለአላህ ምን ሰራሁለት፣ ምን አደረግኩኝ፣ እኔ እድሜዬን በስንት ነገር አበላች፣ የማይረባ ነገር ነው ያበል ምን ሰርቼ ነው ደግሞ ብለን ማናናቅና ማጣጣል ሲገባ እንደው ለአላህ ከባድ ነገር እንደሰራ እኔ እኮ ለዚህ ዲን ያልሰጠሁት ነገር የለም፣ ደሜን ነው የሰጠሁት፣ እንቅልፌን አጥቼ ገንዘቤን እንዲህ አድርጌ ምናምን ስንል ያሳፍራል። እንደዚህ መሆን የለበትም። ምን ያህል በኢኽላስ ሰርተናል በትክክል እስኪ ራሳችንን ጠይቅ። ብዙዎቻችን እንግዲህ አካዳሚክ ትምህርት ተምረናል። ነገ ፈተና ነው ሲባል ምን ያህል እንጨነቅ ነበር? ምን ያህል በተለይ ዩኒቨርሲቲ ውስጥ የገባን ሰዎች እናውቀዋለን። ነገ ፈተና ነው ሲባል እግራችንን ቀዝቃዛ ውስጥ መዘፍዘፍ እንቅልፍ እንዳይመጣ ሀሳብ፣ ጭንቀቱ፣ እንቅልፍን ለማባረር ቡና ስንጠጣ፣ ኔስካፌ ስንጠጣ ያን ሁሉ ነገር ለምን? ለነገ ፈተና። አንድ ቀን እስኪ ነገ አኼራ አለብኝ፣ አላህ ፊት እቆማለሁ፣ ቀብር እገባለሁ ብለን ያ ነገር ቀብሩ ያ ጨለማ አስፈርቶን ሌሊት እንቅልፍ እምቢ ያለን ቀን አለ ወይም ነው አልተኛም ዛሬ ነገም ልሞት እኮ እችላለሁ፣ ሌሊት ሙሉ ዛሬ ዱዓ ማድረግ አለብኝ፣ ማልቀስ አለብኝ፣ ነገ ቀን ከፈጅር በኋላ እተኛለሁ፣ ዛሬ ግን አልተኛም ብለን ቡና የጠጣንበት ጊዜ አለ ለኢባዳ ብለን እንደው የተጨነቅንበት። በዚሁ አጋጣሚ አላህ ስብሓነሁ ወተዓላ ኢኽላሳችንን እንዲያስተካክልልን ትልቁ አንደኛው መንገድ ምንድን ነው? ከአስታዋሾች መሆን፣ አላህን ከሚያስታውሱት ነው። ምን ማለት ነው? አላህን ከሚያስታውሱት ማለት ነው ሁል ጊዜ አንደኛ አላህ ስብሓነሁ ወተዓላ ፈላ ተጉረነኩም ልሐያቱ ዱንያ ብሎናል። የዱንያ ህይወት እንዳታታላችሁ።